ጥንካሬ፣ መንፈሳዊ ጥንካሬ ሊሰጠን የሚችለው እግዚአብሔር ብቻ ነው። ብዙ የሚያደክሙ ነገሮች በሕይወታችን ቢመላለሱም እንኳን እግዚአብሔር ያን ብዙውን ድካም እግዚአብሔር በቃሉ ምን ይለናል? ያጽናናናል፣ ያበረታናል፣ ይቀድሰናልም፣ ተስፋ ይሰጠናልም ብሎ ሐዋርያው ቅዱስ ጴጥሮስ እንደተናገረ እውነተኛ ተስፋ ብዙ ጉድለቶች አሉ። ከጉድለታችን በላይ ግን እግዚአብሔር የመላልን ይበልጣል። ከመጨነቃችን በላይ ግን እግዚአብሔር ጭንቀታችንን ያስወግድልን ይበልጣል። ከሚያስፈራንም በላይ እግዚአብሔር የሚጠብቀን ይበልጣል። አያችሁ፣ ከሚያሳስበንም በላይ የሚያስብልን እግዚአብሔር ይኖራል። ስለዚህ በዚህ ሁኔታ እግዚአብሔር ሁሌ ይረዳናል ማለት ነው። እግዚአብሔር መንፈስ ቅዱስ ሁላችንም እንዲያግዘን የእርሱ በጎ ፈቃድ ይሁንልን።
አሜን።
አጽናኝ እርሱ ሁሉን ያስተምራችኋል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምረን እስከ ፍጻሜው ስንመለከት በዚህ ሳምንት ይህ እንዲነበብ ቅድስት ቤተ ክርስቲያን ትናገራለች። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ ይላል። ብዙ መኖሪያ፣ ብዙ መኖሪያ ምን የሚሆን ለሁላችን መኖሪያ የሚሆን በአባቴ ቤት ብዙ መኖሪያ፣ የማያልቅ መኖሪያ፣ ሁላችንም ገብተን በዛ ቤት ውስጥ እንድንኖር፣ በዛ ቤት ውስጥ እንድንጽናና፣ በዛ ቤት ውስጥ ተስፋ እንድናይ፣ በዛ ቤት ውስጥ ባለቤት እንድንሆን፣ በዛ ቤት ውስጥ እንድንጽናና፣ በዛ ቤት ውስጥ ሁሌ ደስተኞች እንድንሆን ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ መኖሪያ አለ። ብዙ ጊዜ አሁን በዚህ ምድር መኖሪያ ከባድ ነው፣ ያጨናንቃል፣ በጣም ያስጨናንቃል፣ በጣም ሁከት ይሆናል። የሰራዊት ጌታ አምላካችን እግዚአብሔር ይህንን ለደቀ መዛሙርቱ ሲጽፍላቸው ወደ ዓለምም እንዲሄዱ የዓለምም ችግር ይህ ስለሆነ፣ የዓለምም ችግር ይህ ስለሆነ ሁሩ ወመሃሩ እስከ አጽናፈ ዓለም፣ እስከ አድማስ። አድማስ ማለት ይሄ የሚታየው ሰማዩ የተደገፈበት መሰረት ማለት ነው። መሰረቱ ደግሞ ውሃ ነው። ይሄ ከላይ የምታዩት ሲቆም ድጋፍ የለውም። እግዚአብሔር ቃል ነው የጸናው። ሰማይና ምድር የተገናኘበት፣ ምድርን እንኳን ልንበላት ገና ጫፏ ላይ አልደረስም። የሚገርም ጫፏ ላይ ዙሪያዋን ምንድን ነች? ባህር ናት ማለት ነው። እንደዛ ነው ሳይንቲስቶች የሚያስረዱን። መጽሐፍ ቅዱስም እንደዛ ነው የሚያስረዳን። አንድ የመጽሐፍ ቅዱስ ሊቅ ሲማር ሲያነብ ሲተረጉም ምን አለ? ዓለምን ለማወቅ ብትፈልግ፣ ዓለምን ቁጭ ብለህ መዞር ብትፈልግ የእግዚአብሔርን ቃል የፈጠረውን ሁሉን አስገኚ ፈጣሪ እግዚአብሔር ነው። የእግዚአብሔር እስትንፋስ ደግሞ በመጽሐፍ ቅዱስ ላይ ታገኘዋለህ። ዓለምን በመጽሐፍ ቅዱስ ተጠቅላ ታገኛታለህ። እንዴት እንደተፈጠረች፣ እንዴት ውሃን ከውቅያኖስ በደመና ጭኖ እንደሚያመጣ፣ በነፋስ አውታር ለዓለም እንደሚያዳርስ፣ ሲፈጥር አማካሪ እንደሌለው፣ በምድርም ስትኖሩ አዎን በሉ፣ በሰማይም ስትኖሩ አዎን በሉ። ሰማይም ዙፋኑ ነው፣ ምድርም የእግሩ መረገጫ ናት።
የፈጠሩ ስለሆነ ስለዚህ እስከ ዓለም ዳርቻ ድረስ ደቀ መዛሙርቱን በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙሬ አድርጓቸው እስከ ዓለም ዳርቻ እስከ አድማስ ድረስ። አድማስ ማለት ሰማይና ምድር የተገናኘበት ነው ብለናል። ስለዚህ እስከዛ ድረስ ሂዱ። የሰው ልጅ በሚኖርበት ሁሉ ደቀ መዛሙርቱ ሄደው መሃሩ፣ አስተምሩ። ማንም እውነትን፣ ማንም የክርስቶስን ሰው መሆን፣ ማንም የቅዱሳንን ጽናት አስተምሩ። ከቅዱሳን ጋር ማን ይኖራል? እግዚአብሔር ይኖራል። ቅዱሳንን ማን ላካቸው? እግዚአብሔር ላካቸው። እስከዛ ድረስ ሂዱ። ነገር ግን በልባችሁ ውስጥ ሁከት ይኖራልና ባለ ልባችሁ አይታወክ። በምትታወኩበት ጊዜ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ። ሁላችንም የሚበቃ ብዙ የብዙ ብዙ ጥሩ እጅግ ጥሩ ነው የምትሉት እናንተ እንደዛ ነው፣ እጅግ ጥሩ። ስለዚህ እንዲህ ያላቸው ደቀ መዛሙርቱ በአባቴ ቤት ሲል ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ ብሎ የተናገረው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ታዲያ በእኔ እመኑ በእግዚአብሔር እመኑ ሲል ምን ማለት ነው? እግዚአብሔር ማን ነው? በእኔ እመኑ ሲል እኔ ማን እኔ ያለው ማንን ነው? ክርስቶስ እግዚአብሔር ነው። እግዚአብሔር ክርስቶስ ነው። አንድነቱን ሶስትነቱን በዚህ ምድር ላይ ገለጸ። ክርስቶስ ማለት የሥጋዌ ስሙ ነው። ምን ማለት ነው? ተሰገወ ማለት ሰው ሆነ ማለት ነው። ከየት? ከሰማይ መጣ። ተሰገወ ሰው ሆነ። ፍጹም አምላክ ፍጹም ሰው ሆነ። ሰውን ለማዳን ሰው መሆን አስፈለገው። ያለማንም አስገዳጅ ያለማንም በፍቃድ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን። በማክሰኞ ውዳሴ ማርያም ላይ ቅዱስ ኤፍሬም በውዳሴ ማርያም ሲናገር በእርሱ ፈቃድ በራሱ ፈቃድ ሰው ሆኖ ሰውን ለማዳን መጣ። ሰው ደግሞ ከወደቀበት ሕመም ተነሳ፣ ድነትንም አገኘ። ይታወክ የነበረው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ። የመኖሪያም ችግር ሊያሳስባችሁ፣ ሊያስጨንቃችሁ፣ ተስፋ ሊያስቆርጣችሁ፣ በውስጣችሁ ሁከት ሊመላለስባችሁ አይገባም። አባታችኋለ። ስለዚህ ክርስቶስ የሥጋዌ ስም ነው። እግዚአብሔር ክርስቶስ፣ ክርስቶስ እግዚአብሔር ነው። ሰው በመሆኑ ሰውን ለማዳን መጥቶ ሶስትነቱ አንድነቱ አየነው። በዮርዳኖስ እግዚአብሔር አብ በደመና አምሳል መጣ። መንፈስ ቅዱስ በርግብ አምሳል ወረደ። አካላዊ ቃል የአዳምን ሥጋ ለብሶ በባሪያው በመጥምቁ በዮሐንስ እጅ ተጠመቀ። ሶስትነቱን አንድነቱን አየነው፣ ተገለጸ። ስለዚህ አይዟችሁ፣ ልባችሁ አይታወክ አይፍራ፣ በአባቴ ቤት ብዙ መኖሪያ አለ፣ ልትፈሩ አይገባም ብሎ ለደቀ መዛሙርቱ ይህን ቃል ነግሮ አጽናናቸው ይላል። እግዚአብሔር ሁሌ በመጽናናት እንድንኖር ከሁከት ዓለም ውስጥ ወጥተን ሰፊ በሆነ መኖሪያ በእግዚአብሔር ፊት እንድንኖር የአባታችን የእግዚአብሔር ፈቃድ እንደሆነ ለደቀ መዛሙርቱ ነገራቸው ይላል። ስለዚህ ቀደም ብለን እንዳነሳ ነው የዮሐንስ ወንጌል ምዕራፍ 14 ቁጥር 5 ጀምራችሁ ስትመለከቱ ከእናንተ ዘንድ ስኖር ይህንን ነገርኋችሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል ይላል። አሁን መንፈስ ቅዱስ ሰማይ እንደሚመጣ በስም አብ ወልድ መንፈስ ቅዱስ አያችሁ፣ አብ ወልድ መንፈስ ቅዱስ፣ ወልድ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በአብ ልብ ውስጥ አለ። ለምሳሌ አሁን በውስጣችን እነኚህ ምሳሌዎች ይኖራሉ። መጀመሪያ አሁን የምንሰማው ድምፅ አለ የሚወጣ፣ ሲወጣ ግን አይታይም፣ እስትንፋስ ነው። አሁን ድምፅ ትሰማላችሁ። ከዛ ምን አለ ከመናገር በፊት ግን የሚያስብ አለ። ዝም ብሎ አይደለም የሚያዝረከርከው ማለት ነው። አስቦ አስቦ ነው የሚናገረው። ሰው ዝም ብሎ አይናገርም። ታስቦ ነው የሚነገረው። አሁን አለዚያ ስንናገር፣ ከሰው ጋር ስንነካከር፣ ጸሎት ስንናገር መጀመሪያ የሚያደራጅ ውስጥ አለ ማለት ነው። ልብ የሚባል ነገር አደራጅቶ ነው የሚናገረው፣ ያስባል ልብ። ከዛ እስትንፋስ አለ፣ ሙቀት የሚሰጥ ማለት ነው። እስትንፋስ ከሌለ ሰው ይሞታል ማለት ነው። አያችሁ፣ ሕይወት የለም ማለት ነው። ከዛ ከእስትንፋስ ጋር ደግሞ የሆነ የሚሰማ ድምፅ አለ። ክፉ ቃል ከሆነ ደግሞ ያደማል። መልካም ቃል ከሆነ ደግሞ ይፈውሳል፣ ይጠግናል። መልካም ቃል እንድንናገር አምላካችን እግዚአብሔር ይርዳል።
አሜን።
ስለዚህ ሶስት ነገር አለ በውስጣችን በእያንዳንዳችን ላይ ቃል አለ፣ እስትንፋስ አለ፣ ልብ አለ። የአብ የወልድ የመንፈስ ቅዱስ አንድነት እነዚህ ነው። ስለዚህ አሁን ቃል ሲወጣ ከልብ አልተለየም። እስትንፋስም ሲወጣ ከልብ አልተለየም። ልብም ከእስትንፋስ ከቃል አልተለየም። ሁሉም በአንድነት አስቦ ነው የሚናገረው ማለት ነው። በአንድነት በሶስትነት በላይ በዙፋን የሚኖረው ሥላሴ የሰውን ውድቀት አይቶ ከሦስቱ ቅዱስ አንዱ ቅዱስ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ሥጋ በመልበሱ ክርስቶስ ተሰግቶ ሰው ሆነ። ስለዚህ በአባቴ ቤት ሲል በየባሕርይ አባቱ እግዚአብሔር አብ በአንድነት ነው የሚኖር። ልብ፣ ቃል፣ እስትንፋስ እንዳለ ሁሉ በአንድነት ጸንቶ እንደሚኖር ሁሉ በትንሽ ምሳሌ ነው። ለምሳሌ የሆነ ዕቃ ወድቆ እጃችን ለማንሳት ወደ መሬት ዝቅ አለ። ከላይ ግን ከአካል አልተለየም። ወርዶ ቃል አንድነትና ሶስትነት ከሶስቱ ቅዱስ አንዱ ቅዱስ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ምድር ሲመጣ በሰማይ በባሕርይ አባቱ እግዚአብሔር ከላይ በምልአት እንዳለ ነው። በጉድለት አይደለም፣ በምልአት እንዳለ ነው። በምልአት በዛ እንዳለ ነው። ምድር ባለምልአት ነው፣ ካህሊ ነው፣ ካህሊ ነው። በምልአት እንዳለ ነው። ጉድለት ርቀት በእርሱ ዘንድ የለም። መለያየት በእርሱ ዘንድ የለም። ስለዚህ አብ በስሜ የሚልከውን መንፈስ ቅዱስ የሆነውን አጽናኝ እርሱ ያስተምራችኋል፣ እኔ የምነግራችሁን ሁሉ ያሳያችኋል ይላል። ስለዚህ እውነተኛ የሆነው መንፈስ ቅዱስ አጽናኝ ለሰው ልጆች ሁሉ አስፈላጊ ስለሆነ መንፈስ ቅዱስ አጽናኝ፣ መንፈስ ቅዱስ ማለት አጽናኝ ማለት ነው። ምን ማለት ነው? አጽናኝ ማለት በሆነ ጉድለት ውስጥ ወድቀን ተስፋ ቆርጠን ነበር ማለት ነው። አንድ ሰው አጽናኝ ሄድና ሲናጽናናቸው ወንድማችን የሆነ ነገር ሆኗል፣ ሄደን እናጽናናው። እህታችን የሆነ ትናንትና የሆነ ችግር ደርሶባታል፣ ሄደን እናጽናናት ብለን ቤተሰባዊ ስሜት ይሰማንና እዛ በችግሩ ላይ ተመርኩዘን እግዚአብሔር ከችግር ይጠብቃል።
አሜን።
ሄደን በወንድማማች ፍቅርነት በቤተሰባዊነት በምንችለው እርዳታ ቢሆን ያንን ችግሩን ለመካፈል ደስታውንም ለመካፈል አብረን እንሆን። ይህ መልካም ልምምድ ነው። ይህ መንፈሳዊነት ትልቅ በምንም ዋጋ የማይገዛ ልምምድ ነው። እግዚአብሔር ከችግር ይጠብቃል።
አሜን።
ስለዚህ አጽናኝ ማለት መንፈስ ቅዱስ ጉድለት ለነበረብን ከሰው ልጆች ማጣት ለረዥም ዘመን 5500 ዘመን ነግሶ ስለነበረ እውነተኛ አጽናኝ የሆነው እግዚአብሔር መንፈስ ቅዱስ የሰው ልጅ ሊያጽናና መጣ። ክብርና ምስጋና ለአምላካችን ይሁን።
አሜን።
መንፈስ ቅዱስ ይህ ሳምንት ወረደ መንፈስ ቅዱስ ነው። አሁን ዛሬ በመዝሙሩ ዝማሬውን አባቶቻችን በቤተ መቅደሱ ሲያመሰግኑት እንደሰማነው ወረደ መንፈስ ቅዱስ ላዕለ ሐዋርያት፣ በሐዋርያት ላይ መንፈስ ቅዱስ ወረደ።
ሐዋርያትን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው? ሁሩ ወመሃሩ እስከ አጽናፈ ዓለም፣ ወደ ዓለም ዳርቻ ድረስ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙሬ አድርጓቸው። ስለዚህ መንፈስ ቅዱስ በእኛ ላይ ወርዷል ማለት ነው። አያችሁ፣ 5500 ዘመን ሁሉ ርኩሰት በላያችን ነግሶ ነበረ። መንፈስ ቅዱስ ደግሞ ምን ይላል? ይቀድሳል። መንፈስ ቅዱስ ደግሞ ምን ይላል? ያጽናናል። መንፈስ ቅዱስ ደግሞ ምን ይላል? ያነጻል። መንፈስ ቅዱስ ደግሞ ምን ይላል? የእሳት አምሳል ነው ተብሎ በሐዋርያት ሥራ በምዕራፍ 2 ቁጥር 4 ላይ ስትመለከቱ በእሳት አምሳል ከሰማይ ወደ ምድር ወረደ፣ ሁሉም በልሳኖች ተናገሩ። እሳት ምን ያደርጋል? ያልበሰለውን ያበስላል። የበሰለ ነገር ደግሞ ሲበላ ሆድን አይቆርጥም። የበሰለ ነገር፣ ጥሬ ነገር ሆድ ያማል አይደል? ስለዚህ የበሰለ ነገር ደግሞ ይስማማል ማለት ነው። መንፈስ ቅዱስ ምን ይላል? በጥርጥር ያለውን ያበስላል። አያችሁ፣ መንፈስ ቅዱስ ባለማወቅ ያለውን ያበስላል። መንፈስ ቅዱስ በርቀት ያለውን ያቀርባል። ስለዚህ ስለሚያስፈልግ እግዚአብሔር መንፈስ ቅዱስ ለሰው ልጆች ሁሉ ይበዙ ዘንድ ምን አለ? እስከ ተለበሱ ኃይለ እምአርያም። የሉቃስ ወንጌል ምዕራፍ 24 ቁጥር 43 ላይ ስትመለከቱ ኃይልን እስከምትለብሱ ድረስ እንደ ሸማ እንደዚህ ንቁ ናችሁ። አያችሁ፣ ሸማ አሁን ይሄን የለበስነው ልብስ ለምንድን ነው? አሁን እኛ ለማጌጥ ልብስን ለጌጥ ለምናምን እንጠቀምበታለን። ኀፍረታችንን ለመሸፈን ነው። ሌላ ምንም አይደለም። የሚያልቅ እኮ ነው፣ የሚቀደድ። ሲጀመር ልብሳችን ይህ አይደለም፣ በኃጢአት የመጣ ልብስ ነው። ልብሳችን ረድኤተ እግዚአብሔር ነው። ልብሳችን የእግዚአብሔር ቸርነት ነው። ታስታውሱ እንደሆነ ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ተመልከቱ። አዳም ከእግዚአብሔር ትእዛዝ ከወጣ በኋላ፣ ከኮበለለ በኋላ፣ የእግዚአብሔርን ትእዛዝ ካፈረሰ በኋላ ራቁቴን ሆንኩ አለ። ከዛ ቅጠል ቅጠልና አገለደመ ኀፍረቱን ለመሸፈን ይላል። አያችሁ፣ ኀፍረታችንን ለመሸፈን ነው አሁን ልብስ የምንለብሰው ማለት ነው። ረድኤተ እግዚአብሔር ነው ልብስ። ከብዙ ነገሮች ረድኤተ እግዚአብሔር ከኛ ጋር ሆኖ ነው ዛሬ ማየት የቻልነው እንጂ ይሄ ስናጌጥበት እንደው ማማር የለም። የሚያሳምረን እግዚአብሔር ብቻ ነው። ስንጀመር ሁላችንም እናምራለን። ወይቤ ሰብአ ንግበር በአርአያነ ወበአምሳሊነ። በራስህ አይደለም፣ እግር፣ ዓይን፣ ጥፍር ተክለህ ራስህን ልትዋብ እየተፈጠር ነው። እርሱ ነው ያስዋበን። አንዳች ነገር የሆነች ነገር ከራሳችን ቢጎልብን ቢሊዮን ብንሰበስብም እርሱ የሰጠንን መተካት አንችልም። እርሱ በሰጠን ጤና እንድንሆን አምላካችን እግዚአብሔር ይርዳን።
አሜን።
በአርአያውና በአምሳሉ ነው። በአርአያችንና በአምሳላችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስትመለከቱ አንዳችን በራሳችን አምሳል ሳይሆን በእርሱ አምሳል እንደፈጠረን፣ ያንን አምሳሉን ትቶ አዳም የእግዚአብሔርን ትእዛዝ መስማት ትቶ የዲያብሎስን ትእዛዝ መስማት በጀመረ ጊዜ ወደቀ፣ ተራበ፣ ራቁቴን ሆንኩ፣ ፈራሁ እያለ ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ስትመለከቱ ይህንን ታሪክ ታገኛላችሁ። ከዚህ ለቅሶ፣ ከዚህ ስደት፣ ከዚህ ሐዘን፣ ከዚህ ውድቀት ለማዳን አጽናኝ መጣ መንፈስ ቅዱስ። ክብርና ምስጋና ለአምላካችን ይሁን።
አሜን።
ብዙ ነገሮች አሁን የእግዚአብሔር መንፈስ ቅዱስ ያስፈልገናል። በምድራችን ለሰው ልጆቹ እንድንደማመጥ፣ እንድንረዳዳ፣ እንድንተጋገዝ፣ እንድንግባባ የእግዚአብሔር መንፈስ ቅዱስ ለደቀ መዛሙርቱ ወረደላቸው። ከዛ ምን አላቸው? አጽናኝ እሰጣችኋለሁ ካለ በኋላ በማጽናናቱ ውስጥ ደግሞ የሚያስፈልጋቸው ነገር እንዳለ በዚሁ በተነሳንበት ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ተጀምራችሁ ስትመለከቱ የምነግራችሁ ሁሉ ያስተምራችኋል ካለ በኋላ ሰላሜን እተውላችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
አዳም ከእግዚአብሔር ትእዛዝ ከወጣ ምን አጣ? ሰላም አጣ። ተራብኩ አለ፣ ተጠማሁ አለ፣ ፈራሁ አለ፣ ፈራሁ አለ። ፍርሃት የኃጢአት ውጤት ነው። ፈራሁ አለ። ስለዚህ ከዚህ ፍርሃት ለመውጣት ደግሞ ምን ብሎ ሊሆን ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪ እንይ። ሰላሜን እሰጣችኋለሁ ካለ በኋላ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ የተለየ ሰላም ነው፣ የማይወሰድ ሰላም ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
የማቴዎስ ወንጌል፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ተመልከቱ። ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ካለ በኋላ ልባችሁ አይታወክ። አዳም ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ተናግፈራ ብሎ ነበር። ልባችሁ አይታወክ፣ እኔ ሰላሜን እሰጣችኋለሁ አትፍሩ ይላል። የሚገርም ፍርሃት የምን ውጤት ነው? የኃጢአት ውጤት ነው። ስለዚህ ፍርሃታችንን አይቶ፣ ውድቀታችንን አይቶ፣ መታወካችንን አይቶ፣ ችግራችንን አይቶ አጽናኝ የሆነውን መንፈስ ቅዱስ ሊያለብሰን እስከተለበሰው ኃይለ ማርያም ቀደም ብለን ሉቃስ ወንጌል ምዕራፍ 4 ላይ እናታችን ቅድስት ድንግል ማርያም ከደቀ መዛሙርቱ ጋር ከ72 አርድእት ጋር ከ36 ቅዱሳት አንስት ወይም እናቶች ጋር በጸሎት እየተጉ፣ ጸሎት ቅድመ እግዚአብሔር ነው። ጸሎት መሰላል ነው። መሰላል ታውቃላችሁ አይደል? ከቁመታችን በላይ የሆነንን ለመውጣት የሆነ ነገር የብረት የእንጨት የሆነ ብቻ እንዳንወድቅ ራሳችንን ለመጠበቅ የሆነ ነገር አገዳድመን በምስማር መተን ወይም ደግሞ በብረት አያይዘን ከፍታ ላይ ወጥተን መውጣት ስለማንችል በዛ ላይ ተደግፈን እንወጣለን። የሆነ በቃ መስራት የሚያስፈልገን ነገር በመሰላል ወጥተን እንሰራለን ማለት ነው። መሰላል ይህ መልካም ነው ማለት ነው። ጸሎት እንደዚሁ ከውድቀት የምንድንበት በጸሎት መሰላል ከእግዚአብሔር ጋር የምንነጋገርበት በማይሰበር ምስማር ከእግዚአብሔር ጋር ረቂቅ በሆነ ጸሎት ከእግዚአብሔር ጋር የምንገናኝበት የምንጽናናበት ነው። ስለዚህ ደቀ መዛሙርቱ በሐዋርያት ሥራ በምዕራፍ 2 በጸሎት እየተጉ በነበረበት ሰዓት፣ ሁሉም በአንድ ልብ ሆነው በነበረበት ሰዓት፣ ድንገት በቤት ውስጥ ተዘግቶ በነበረ ሰዓት ቅዱስ መንፈስ ወረደ። በእያንዳንዳቸው ላይ በሁሉም ላይ አጽናኝ የሆነ መንፈስ ቅዱስ ወረደላቸው በሁሉም ላይ። በእያንዳንዳችን ልቦና እግዚአብሔር መንፈስ ቅዱስ ሁላችንንም ያጽናናል፣ ያጽናናል።
አሜን።
አሁን እያንዳንዳችን ልቦና ለአንዳችን ለአንዳችን አይገለጽም እንጂ እግዚአብሔር ያውቀዋል እንጂ ሁላችንም በውስጣችን የተሰበረ ልብ አለ፣ የታወከ ልብ አለ፣ የሁከት ልብ አለ። በውስጣችን የምንፈልገው ነገር ይኖራል፣ የጎደለን ነገር ይኖራል፣ ከጎናችን የተለየ ወንድም ይኖራል። ብዙ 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 ቆጥረን የማንጨርሳቸው ችግሮች አሉ በውስጣችን። ግን ምን አለ? ልባችሁ አይታወክ፣ አትፍሩ፣ እኔ ከእናንተ ጋር ነኝ። ደግሞ በሚያስጨንቃችሁ ውስጥ እናንተ ዝም ብላችሁ እየተጨነቃችሁ ነው። ይህን ጭንቀታችሁን አስወግጄ ሰላሜን እሰጣችኋለሁ ይላል። ሰላሙን አምላካችን እግዚአብሔር እርሱ ይመልስልን። ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጣችሁ ዛሬ ታይቶ ነገ እንደሚጠፋ እንደ ጤዛ አይደለም። ዛሬ ተደስተንበት ነገ እንደሚያልቅ እንደሚያስከፋ አይደለም። ዘላለማዊ ነው። ይህ ደግሞ ዘላለማዊ የሚሆነው እንደ ደቀ መዛሙርቱ በጸሎት በአንድነት እናታችን ቅድስት ድንግል ማርያም ልጇ ወዳጇ ፈጣሪዋን ምሕረትን እንዲያደርግ ለሰው ልጆች ሁሉ በአንድነት በጸሎት እየጸኑ በነበረበት ሰዓት መንፈስ ቅዱስ በእሳት አምሳል ወረደላቸው። በየምድሪቱ ሁሉ ተናገሩ በነገረ በሐውርት ቅድም ተናግረናል። በሁሉም ልሳኖች መስማት ለሚችሉ ሰዎች ሁሉ እንዲሰሙ ደቀ መዛሙርቱ ተናገሩ ይላል የሐዋርያት ሥራ ምዕራፍ 2 ከቁጥር 7 ድረስ ስትመለከቱ እንዲህ እያለ ቅዱስ ጴጥሮስ በጣም ተደነቀና በዚህ ንግግር በጣም ተደሰተና በመንፈሳዊ እይታ ምን አላቸው? ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻቸው እየተናገሩ የእግዚአብሔርን ታላቅ ስራ እየተናገሩ ነው።
ቅዱስ ጴጥሮስ ተነሳ፣ እንዲህም አላቸው በዛ ሰዓት ነቢዩ ኢዩኤል ያለውን ሰምታችኋል። ዘመኑ በደረሰ ጊዜ እግዚአብሔር በጊዜ ነው የሚሰራው። ለምን ይህን አላደረክልኝም ብለን ተስፋ የምንቆርጥ፣ ይህን ያክል ቀን ተመላለስኩ፣ ይህን ያክል ድልድይ ጸናሁ ብለን ምንም ማድረግ ዝማንችልም አንገታችንን ጉልበታችን ላይ አጣምረን የተጨናነቅን ብዙዎች ነን። ሰው መጥቶ የሚሰጠን መስሎን እግዚአብሔር እየወተን ለብዙ ምስጢሮቻችንን ያባከንን ብዙዎች ነን። ልጄ ሆይ ልብህን ስጠኝ ይላል። አየህ፣ የሠራዊት ጌታ አምላካችን እግዚአብሔር ጥበበኛው ሰሎሞንን ሲነግረው ልጄ ሆይ ልብህን ስጠኝ፣ ልብህን እንጂ ልብስህን አትቅደድ። ኢዩኤል ላይ ስትመለከቱ መመለስን ሲያሳይ፣ ስለዚህ በሰው ልጆች ላይ ሁሉ መንፈሴን አፈሳለሁ እያለ የሰራዊት ጌታ አምላካችን እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይላል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ ሁሉ ወንዶች፣ ሴቶች ልጆች ትንቢትን ይናገራሉ፣ ጎበዞቻቸው ራእይን ያያሉ፣ ሽማግሌዎችም ሕልምን ያልማሉ። መንፈሴን አፈሳለሁ፣ ከመንፈሴ ሁሉ ትንቢትን ይናገራሉ፣ ድንቅ ድንቅ ነገሮችንም ይናገራሉ እያለ ቅዱስ ጴጥሮስ በተናገረ ጊዜ ብዙ ሰዎች ርቀው የነበሩት በዛ በመንፈስ ቅዱስ ቃል በመንፈስ ቅዱስ መጽናናት ልባቸው ተመልሶ 3000 ሰዎች በአንድ ቀን በቅዱስ ጴጥሮስ ትምህርት ተመልሰው ወደ እግዚአብሔር ኅብረት ተቀላቀሉ። ሁሉም እግዚአብሔር አመኑ። ምን ብለናል? በአባቴ ቤት ብዙ መኖሪያ አለ ተብሎ ነበርና ወደ ብዙ መኖሪያ ወደ እግዚአብሔር እቅፍ ተመለሱ። ስንቶቻችን ወደ መልካም ነገር ወንድሞቻችን መለስ ናቸው? ስንቶቻችን በጎረቤት ክፉ ሲናገሩ መልካም ተናግረን ይቅር አልናቸው? ስንቶቻችን ጓደኛችንን መልካም አሰብንለት? ስንቶቻችን በስራ ቦታ ለወንድማችን መልካም አሰብንለት? ስንቶቻችን ቢበድለን እንኳን ወንድማችን ይቅር አልነው? እናንተ እንደምትሉት አይደለም። እኛ የወይን ጠጅ ጠጥተን ሰክረን አይደለም። ተው፣ የእግዚአብሔር ድንቅ ስራ ነው። እግዚአብሔር ነው የምሕረት ፊቱን የመለሰልን። እግዚአብሔር ነው በመንፈስ ቅዱስ ያጽናናን። እግዚአብሔር ነው ከመንፈስ ቅዱስ በመንፈስ ቅዱስ ስጦታ ከርኩሰት ዓለም ያነሳን ብሎ ቅዱስ በተናገረ ጊዜ ሁሉም ከድካማቸው በረቱ ይላል። እግዚአብሔር ሁላችንን በመንፈስ ቅዱስ ያበረታል። መንፈስ ቅዱስ ያበረታል። መንፈስ ቅዱስ ምን አይነት ነው ታዲያ? እንዴት ነው ስንል መልካም ነገር ማሰብ ነው። እንግዲህ መንፈስ ቅዱስ በእኛ ላይ ማደር የሚችለው ወንድማችንን እየበደለ ከሆነ መንፈስ ቅዱስ እኛን ሊቀርበን አይችልም። አንድ ጊዜ በአንደበታችን ማመስገን፣ አንድ ጊዜ በአንደበታችን መርገም ከሆነ መንፈስ ቅዱስ አይቀርብም። እኛም መርገም ይሆናል፣ መውጣት መውረድ ይሆናል። እምንበላው ለመጥገብ ብቻ ይሆናል። ምስጋናም ከውስጣችን ይርቃል። ስለዚህ በማመስገን በመጸለይ በነበሩበት ሰዓት ደቀ መዛሙርቱ ይህንን አሉ እናታችን ቅድስት ድንግል ማርያምን ይህንን መልካም ስጦታ ትመለከት ነበረ። ይህንን የእግዚአብሔርን ቸርነት ታይ ነበረ። ስለዚህ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። ልባችሁ አይታወክ አይፍራ፣ እኔ ከእናንተ ጋር እሆናለሁ አላቸው። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ስለዚህ በሚያስፈራ ዓለም ውስጥ ስንኖር፣ ሁከት በበዛበት ዓለም ውስጥ ስንኖር አይዞህ ልጄ አትፍራ፣ አይዞሽ ልጄ አትፍሪ እያለ ነው ማለት ነው የሰራዊት ጌታ አምላካችን እግዚአብሔር። አይዞህ አይዞህ ከአንተ ጋር ነኝ። አዳም በታወከ ጊዜ፣ በፈራ ጊዜ፣ በተራቆተ ጊዜ፣ በተሰደደ ጊዜ፣ ከገነት ወደ ምድረ ባዕድ በወረደ ጊዜ የሰራዊት ጌታ አምላካችን እግዚአብሔር ምን አለው መጣና ኦሪት ዘፍጥረት ምዕራፍ 3 4 ተመልከቱት። የዘመኑ ፍጻሜ በደረሰ ጊዜ ካለ ልጅ ተወልጄ አድንሃለሁ አለው። አድንሃለሁ አይዞህ አለው።
አድንሃለሁ፣ አይዞህ የሚልን ድምፅ የሰው ልጅ የሰማ ከአባቱ ከእግዚአብሔር ዘንድ ብቻ ነው። ክብርና ምስጋና ለአምላካችን ይሁን። ከልጅ ጊዜ ልጅ አድንሃለሁ የዘመኑ ፍጻሜ በደረሰ ጊዜ የተናገረውን ሳያስቀር ሐዋርያው ቅዱስ ጳውሎስ በገላትያ ለሚኖሩ ማኅበረ ክርስቲያን በምዕራፍ 4 ቁጥር 4 ላይ ስትመለከቱ ከሰማየ ሰማያት እንደወረደ አዳነን። አባ የምንለው አጥተን